ድሪቶ ካልሆነ የታሪክ አሽከላ ክብሩን የጠላ ነው ኢትዮጵያን የጠላ ነው። ነረገዳይ ነረገዳይ ነረመርዜው በላው የትዕግስት ድንበሩ የት ድረስ ነው ልኩ? ታይና ጠገብ ደርሰው አፍንጫ እየነኩ
ምን ይደረግ?
ውርጃ ይሉት ፍርጃ ሆኖ እንደ ሾተላይ እንዴት ይቀለዳል በባንዲራችን ላይ?
እሺ፣ ስሜ ጥላሁን ባዬ ይባላለሁ። የወረታ ግብርና ኮሌጅ ኃላፊ ነው። ጥሩ፣ አመሰግናለሁ። ያው የህልውና ዘመቻው ከጀመረ ከአንድ አመት በላይ አስቆጥሯል። ስለዚህ የጀመረውም የሰሜን እዝን በማጥቃት ነው የመከላከያ ሰራዊትን። ከዛ ጀምሮ የአማራ ክልል ህዝብም እንደ ኢትዮጵያዊነቱ በሁሉም አቀፍ ያለው ህብረተሰብ ሰፊ ንቅናቄ ሲያደርግ ነው የቆየው። እንደ አንድ ክልል ተቋምና እንደ ክልል ዜጋም እኛም በማንኛውም መስኩ እንቅስቃሴ ስናደርግ ነው የቆየ ነው ማለት ነው። ባለፈው አመትም ድጋፎችን ስናደርግ ነው የቆየ ነው። በዚህ አመት ደግሞ ከክረምት ጀምሮ ሲደረግ የነበረ የህልውና ዘመቻ አለ። ይህ የህልውና ዘመቻ አንደኛ ትግሉን የመቀልበስ ዘመቻ ነው የሚካሄደው። ይህን በግንባር ወንድሞቻችን እህቶቻችን፣ የመከላከያ ሰራዊት፣ ልዩ ኃይል አባላት፣ የሚሊሻ አባላት፣ ፋኖች እየተዋደቁ ይገኛሉ። ስለዚህ በዚህ በአካባቢው በየከተማው የምንገኘው ህዝቦች ደግሞ የልማቱን ስራ ማፋጠን ይኖርብናል። በግንባር ለሚዋደቁ ደግሞ እንደ ደጀን ሁነን ስንቅ የማዘጋጀት የማድረስ ስራዎችን ስንሰራ ቆይተናል ማለት ነው። ሁሉም የኮሌጃችን ሰራተኞች የአንድ ወር ደመወዛቸውን በፍቃደኝነት ሰጥተን እየቆረጥን እንገኛለን። ከዚህም በተጨማሪ በግንባር የቆሰሉ ወንድሞቻችንን ሰለቸን ደከመን ሳንል ድጋፍ እያደረግን እንገኛለን። በቁሳቁስም በአይነትም በተለያየ መልኩ ድጋፍ እያደረግን እንገኛለን ማለት ነው። የዛሬ ሳምንት አካባቢ ደግሞ ስንቆችን አዘጋጅተን የሰራተኞቻችን ሰፊ የሆነ ጉልበታቸውን ተጠቅመው የእንጀራ መጋገር ዝግጅት፣ የቆሎ፣ የተለያዩ ቁሳቁሶችን አዘጋጅተን ግንባር ድረስ አድርሰን መጥተናል ማለት ነው፣ በዳውንት ግንባር። እንደገና ደግሞ ባለፈው 3 ቀን በፊት መጥተን የሶስት አርሶ አደሮችን ወደ ግንባር የዘመቱትን ሩዝ አጭደን ሄደናል። ያም በቂ አይደለም ብለን ዛሬም እንደምታዩት ወደ 60 በላይ ሰራተኞች መጥተን እያጨድን እንገኛለን ማለት ነው። የዘማች ቤተሰቡ በፊትም ይሄ ህልውና ዘመቻ ተጠናቋን እስከሚባል ድረስ፣ ሙሉ በሙሉ ወደ ነበረ ስራችሁ ወይም ወደ ልማት ስራ ዙሩ እስከሚባል ድረስ ያለማቋረጥ ድጋፎችንና እንቅስቃሴዎችን እናደርጋለን። ወረዳ አስተዳደሩ ጋራ ከሁሉም
እንግዲህ አይኖርም ነገር መለሳለው፣ እንግዲህ አይኖርም ነገር መለሳለስ፣ እነሱም አያርፉ እኛም አንመለስ፣ እኛም አንመለስ፣ እኛም አንመለስ።